አርዕስተ ዜና። የኦሮሚያን ክልል ተፈናቃይ የሌለበት ለማድረግ እየተሰራ መሆኑን የክልሉ መንግስት ገለጸ።
ባለፉት 6 ወራት በወሊድ 620 እናቶችና በረሃብ ደግሞ 352 ህጻናት ህይወት ማለፉ ተገለጸ።
ከውጭ እስራኤል የጋዛን ሰርጥ ለሁለት በመክፈል የጦር ቀጣና በማለት ከፈረጀችውና ኒትዛሪም ከተሰኘው ኮሪደር ጦሯን ማስወጣቷ ታወቀ። ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር እኔ ገነት ዘዘውና ደረጃ ይልማ አብረናችሁ ቆይታ እናደርጋለን። ቀዳሚ ወዳደረግነው ዜና ተሻገር። በ38ኛው የአፍሪካ ህብረት የመሪዎች ጉባኤ የሚሳተፉ ከ15,000 በላይ እንግዶች ወደ ኢትዮጵያ እንደሚመጡ ተገለጸ። በዚህ ሳምንት ኢትዮጵያ 38ኛው የመሪዎች ጉባኤና መደበኛ የስራ አስፈጻሚ ስብሰባ ታስተናግዳለች። ኢትዮጵያ በአፍሪካ አህጉር ቀደም ሲል የነበራትን ስም ከፍ የሚያደርግ ዝግጅት ማድረጓም ተገልጿል። የዚህን ዜና ዝርዝር ሰይፋ አለም አዘጋጅቶታል።
ኢትዮጵያ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በተለየ ሁኔታ ለማስተናገድ ሙሉ ዝግጅቷን ማጠናቀቋ ተገለጸ። ቀደም ሲል በነበሩ ጉባኤዎች የታዩ ጥቃቅን ስህተቶች ዳግም እንዳይከሰቱ አስፈላጊ ስራ ሁሉ መሰራቱም ተገልጿል። ኢትዮጵያ በምታስተናግደው ጉባኤ ለመሳተፍ ከሚመጡ የአፍሪካ ሀገራት ተወካዮችና ዓለም አቀፍ ተቋማት ጋር የሁለትዮሽ ውይይት በማድረግ ትልቅ የዲፕሎማሲ ስራም ለመስራት እድል እንደሚፈጥርላትም ተነግሯል። የአፍሪካ ህብረት የኢትዮጵያ ቋሚ መልእክተኛ አምባሳደር ሂሩት ዘመነ ኢትዮጵያ ለ62 ዓመታት የአፍሪካ ህብረት መቀመጫ ሆና ማገልገሏን በመግለጽ በአህጉሪቱ ያላትን ተሰሚነት ከፍ ብሎ እንዲቀጥል እየተሰራ ነው ብለዋል። በጉባኤው ቀደም ሲል የተቀረጹ አጀንዳዎች የደረሱበት አፈጻጸም በተለይም በሰላምና ጸጥታ ጉዳዮች ረገድ እንደሚመክርም ተነግሯል።
የኢትዮጵያ ድምጽ በአፍሪካ ህብረት ላይ ጎልቶ እንዲታይ በመሪ ደረጃ በሚኒስትሮች ደረጃ የሚደረገው እንቅስቃሴ ነው። በግብርና፣ በንግድ፣ በመሰረተ ልማት ትስስርና በሰላምና ጸጥታ ለዚሁ በሰፊው ተዘጋጅተን እየሰራን ያለንበት ሁኔታ ነው ያለው። የመዲና አስተናጋጅ ሀገር እንደመሆናችንም እንደዚሁ በክቡር ጠቅላይ ሚኒስትራችን በሚኒስትሮች ጉባኤ ጊዜ ደግሞ በሚኒስትሮች ስብሰባ ጊዜ ደግሞ የውጭ ጉዳይ ሚኒስትራችን የመጀመሪያውን ገለጻ እና ዌልካም የሚያደርጉበት ሁኔታ ስላለ ይህም ገጽታ የሚገነባልን ነው የሚሆነው።
ጉባኤውን ለማስተናገድ የተቋቋመውን የዝግጅት ኮሚቴ ሲመሩ የነበሩት የኢፌዴሪ የውጭ ጉዳይ ሚኒስትር ዴኤታ አምባሳደር ብርቱካን አያኖ በዚህ ዝግጅት ላይ በአብይ እና በንዑስ ኮሚቴ የተካተቱ 38 የፌዴራል ተቋማት መሳተፋቸውን አብራርቷል።
የዘንድሮ የአፍሪካ ህብረት መደበኛ የመሪዎች ጉባኤ ዝግጅታችን መነሻ ያደረገው የባለፉት ዓመታትን ጥንካሬያችን፣ ጉድለታችን ምንድን ናቸው፣ የተነሱ ጉዳዮች ምንድን ናቸው ተብሎ ወደ እቅድ ከተገባ በኋላ በአጠቃላይ ሁለት high level ኮሚቴዎች ነው የተዋቀሩት። አንደኛው በክቡር ጠቅላይ ሚኒስትር ጽሕፈት ቤት የሚመራ high level አብይ ኮሚቴ፣ ሁለተኛው ደግሞ በተለመደው 35 ተቋማትን ያካተተ በውጭ ጉዳይ ሚኒስቴር የሚመራ ብሔራዊ ኮሚቴና በርካታ ንዑሳን ኮሚቴዎች ተዋቅረው እቅድ አውጥተው ወደ ስራ ገብተው አሁን ዝግጅታችንን ጨርሰናል ማለት ነው።
የመንግስት ኮሚኒኬሽን ሚኒስትር ዴኤታ ተስፋዬ ጎበዛይ የህብረቱን ጉባኤ ለመሳተፍ ከ15,000 በላይ እንግዶች ወደ ኢትዮጵያ እንደሚመጡ ገልጿል። እንግዶች የቋንቋ ችግር እንዳይገጥማቸው ከዚህ ቀደም ያልነበረ በሶስቱ ቋንቋዎች ሙሉ አገልግሎት ይሰጣልም ብለዋል።
በያዝነው ሳምንት ለ46ኛ ጊዜ የሚካሄደው የአስፈጻሚዎች መደበኛ ስብሰባ እና ለ38ኛ ጊዜ የሚከናወነው የመሪዎች ጉባኤ ከወትሮ በላቀ መልኩ በርካታ እንግዶች የሚገኙበት ነው። በጉባኤው ርዕሰ ብሔሮች ወይም ርዕሰ መንግስታት፣ የውጭ ጉዳይ ሚኒስትሮች፣ የልዑካን መሪዎች፣ ተጋባዦችንና የልዑካን አባላትን ጨምሮ ከ15,000 በላይ እንግዶች ይሳተፋሉ ተብሎ ይጠበቃል። ቀደም ሲል ክብርት አምባሳደር እንዳነሱትም እስካሁን ድረስ ከ11,000 በላይ እንግዶች መገኘታቸውን አረጋግጠዋል። ይህንን ጉባኤ ለመዘገብም 1,000 የሚጠጉ ጋዜጠኞች የመዘገቢያ ፈቃድ ወስደዋል።
ክልከላ ከተደረገባቸው ከስድስት አባል ሀገራት ውጪ ሁሉም የህብረቱ አባል ሀገራት ተወካዮች ይሳተፉበታል የተባለው የህብረቱ የመሪዎች ጉባኤ በዚህ ሳምንት መጨረሻም እንደሚደረግም ተገልጿል።
ይህ በእንዲህ እንዳለ 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ የጸጥታና የደህንነት ጥምር ኃይል በቂ ዝግጅት አድርጎ ወደ ስራ መግባቱን አስታወቀም።
የጸጥታና ደህንነት ጥምር ኃይል እስካሁን ድረስ በአዲስ አበባና በሀገር አቀፍ ደረጃ የተከናወኑ የጸጥታ ስራዎች ስኬታማ መሆናቸውን ገምግመዋል። 38ኛው የአፍሪካ ህብረት የመሪዎች ጉባኤና 46ኛው የስራ አስፈጻሚ ምክር ቤት መደበኛ ጉባኤ በሰላም እንዲጠናቀቅ አዳዲስ የሎጂስቲክ አቅም በመጠቀም ከፍተኛ ቁጥር ያለው የጸጥታ ኃይል በማሰማራት በቴክኖሎጂ የታገዘ የጸጥታና የደህንነት ስራ እያከናወነ እንደሚገኝም ገልጿል። በተከታታይ እየተካሄደ ያለው የኢትዮጵያ ፌዴራል ፖሊስ፣ ብሔራዊ መረጃና ደህንነት አገልግሎት፣ የሪፐብሊካን ጋርድ፣ የአዲስ አበባ ፖሊስና ሌሎች አጋር የጸጥታ አካላት የተቀናጀ ኦፕሬሽን አዲስ አበባ ከተማ ፍጹም ሰላማዊ ሆና እንድትቀጥል ያስቻለ መሆኑን ገልጿል። አሁን ላይ የከተማዋ ሰላም በአስተማማኝ ሁኔታ መቀጠሉን በግምገማው ያረጋገጠ መሆኑን ያመላከተው የጸጥታና ደህንነት ጥምር ኃይል ባካሄደው ግምገማ ለተገኘው ሰላምና በተካሄደው ኦፕሬሽን ለመጣው ውጤት የህዝቡ ተሳትፎ ከፍተኛ ነበር ብሏል። አዲስ አበባ ከተማ የአፍሪካ ህብረትና የተለያዩ የዓለም አቀፍ ተቋማት መቀመጫ በመሆኗ ጸጥታዋ ፍጹም ሰላማዊ ሆኖ እንደሚቀጥልም ከመቼውም ጊዜ በላይ ከፍተኛ ትኩረት በመስጠት እየሰራ እንደሚገኝ በግምገማው ተነስቷል። እንደ ሀገር ሁሉም የጸጥታ መዋቅር የሚመለከተውን የስራ ድርሻ ወስዶ አካባቢውን ፍጹም ሰላማዊ ለማድረግ በኃላፊነትና በተጠያቂነት የድርሻውን እየተወጣ እንደሚገኝ የጸጥታና ደህንነት ጥምር ኃይል ጨምሮ ገልጿል። በጉባኤው ላይ የሚታደሙትን እንግዶች በኢትዮጵያዊ ወግና ባህል በመቀበልና በማስተናገድ በቆይታቸው ጊዜ በተለያዩ አካባቢዎች ሲንቀሳቀሱ ካረፉባቸው ሆቴሎች ወደ መሰብሰቢያ አዳራሽ በሚሄዱበት ወቅት ሰላም ወዳዱ የኢትዮጵያ ሕዝብ ባለቤትነት የሚጠበቅበትን የዜግነት ድርሻ በኃላፊነት እንዲወጣ የጸጥታና ደህንነት ጥምር ኃይሉ መጠየቁን ከፌዴራል ፖሊስ የተገኘው መረጃ ያመለክታል።
በኢትዮጵያ መረጃዎች ተመርተው ለበርካታ ጊዜ መጠቀም ሲቻል ምንጫቸው ሳይታወቅ ለብክነት ይዳረጉ እንደነበር ጂኦስፓሻል ኢንስቲትዩት አስታወቀ። ኢንስቲትዩቱ በሀገራት ላይ የሚስተዋለውን የአየር ንብረት ለውጥ መቋቋም የሚቻልበትን የኢኮኖሚ አቅም ለመፍጠር የሚያግዝ አዲስ የጂኦስፓሻል የመረጃ መሰረተ ልማት መዘርጋቱን አመልክቷል። ሰላማዊት ሙሉጌታ ተጨማሪ አላት።
የጂኦስፓሻል ኢንስቲትዩት በተቋምና በግለሰብ እጅ ያሉ ለመንግስት አገልግሎት ሰጪ አካላት እጅግ ጠቃሚ የሆኑ መረጃዎችን መደገፍ የሚያስችል መሰረተ ልማት ዘርግቷል። መሰረተ ልማቱ በመሬት ላይ ያለ ማንኛውም ነገር መገኛውን ብቻ ሳይሆን ከማህበራዊና ኢኮኖሚያዊ መረጃ ጋር ተቀናጅቶ ውሳኔውን መደገፍ የሚችል መሆኑ ተመልክቷል። በስፔስ ሳይንስና ጂኦስፓሻል ኢንስቲትዩት ምክትል ዋና ዳይሬክተር በላቸው ፀሐይ እንደገለጹት ከዚህ ቀደም በነበረው አሰራር መረጃዎች አንድ ጊዜ ብቻ ተመርተው ለበርካታ ጊዜ መጠቀም ሲቻል መገኛው ሳይታወቅ ለተጨማሪ ጊዜና ወጪ ይዳርጉ እንደነበር አስታውቀዋል። በመሆኑም ጂኦፖርታል በተባለ አዲሱ መሰረተ ልማት አማካኝነት አንድ ተቋም ለሌላኛው ተቋም መረጃ ማጋራት የሚችልበት አሰራር መፈጠሩን ጠቁመዋል።
ይህን የጂኦስፓሻል መረጃ የሚያመርቱ የተለያዩ ተቋማት አሉ። ግብርና ሚኒስቴር ውስጥ አለ፣ ከተማና መሰረተ ልማት ውስጥ አለ፣ መንገዶች አስተዳደር ውስጥ አለ፣ አካባቢ ጥበቃ ውስጥ አለ። እንዲህ እንዲህ አይነት so የየራሳቸውን መረጃ አምርተዋል። So ይሄ መረጃ ግን ሌላው ተቋም ያንዱን ይጠቀማል፣ የግድ ይፈልገዋል። ስለዚህ እነዚህ ለጊዜው ውስን ተቋማት ይህን እንዲጠቀሙ ይደረጋል። በሂደት ግን መሰረተ ልማቱ እየሰፋ መሄድ አለበት። ተጨማሪ license ኦች መጨመር አለባቸው። ያ የሆነ ሲሄድ ለህዝብም መሆን ያለበት ለህዝብ ክፍት ይሆናል ማለት ነው። ለህዝብ እንዲያውቀው የሚያስፈልገው ለምሳሌ የመንገድ መረጃ እኮ ህዝብ ሊያውቀው የሚገባው ነው። ስለዚህ እሱን ለህዝብ ይሆናል። ለግብርና የሚሆነው ደግሞ ለግብርና ብቻ የሚጠቅመው ለግብርና ብቻ ይሆናል ማለት ነው።
የጂአይዜድ አፍሪካ ህብረት የመሬት አስተዳደር ፕሮጀክት አማካሪ ዶክተር ቱሉ በሻ በበኩላቸው ለተለያዩ ኢኮኖሚ ዘርፎች በተለይም የምግብ ዋስትናንና የከተማ መሰረተ ልማት ተደራሽነት ከማረጋገጥ አንጻር፣ የኃይልና የውሃ አቅርቦት ከማሻሻል አንጻር ከፍተኛ ሚና እንደሚኖረው አረጋግጠዋል። እንዲሁም በሀገራት ላይ የሚስተዋለውን የአየር ንብረት ለውጥ መቋቋም የሚቻልበት የኢኮኖሚ አቅም ለመፍጠር ከማገዝ አኳያም አስተዋጽኦ እንደሚኖረው አንስተዋል።
የተለያዩ የመንግስት የኢኮኖሚ ዘርፎችን ውሳኔ ለመስጠት እንዲሁም ደግሞ ፕሮግራሞችን ለመፈጸም ወሳኝ ግብዓት የሆነ መረጃ በመሆኑ ይህንን መረጃ የማደራጀት፣ የማቅረብ፣ አገልግሎቶችን ለማፋጠን የሚያስፈልጉ ስራዎች እንዲሰሩ ጥረት ሲደረግ ቆይቷል። በቅርብ ጊዜ በተለይም በ2018 ጀምሮ ኢትዮጵያ ከተባበሩት መንግስታት ጋር ይህንን ነገር ለማሳካት በቅርበት ትሰራ ቆይታለች።
አገልግሎቱን ቀለል ባለ ሁኔታና በተደራጀ መልኩ ማቅረብ የሚቻልበት ነው ያሉት ዶክተር ቱሉ፣ ከጂኦስፓሻል ጋር ተዛማጅነት ያላቸው የመንግስት አገልግሎቶች ወደ አዲሱ መሰረተ ልማት እንዲገናኙ በማድረግ ወጥ የሆነ መረጃ ማግኘት የሚያስችል ነው ብለዋል።
ቀጣይም እዚህ ላይ ጂአይዜድም ሌሎችም አካላት በትኩረት መንግስትን በማገዝ አገራችን ጠንካራ የሆነ የ geospatial እና የሌሎች የ statistical economic መረጃዎችን በአግባቡ የምናለማበትና የምንጠቀምበት ስነ ምህዳር እንድንፈጥር የሚያግዝ ጅማሮ ነው ብለን መውሰድ እንችላለን።
ይህን የጂኦስፓሻል ዘርፍና ጂኦፖርታል የተባለው አዲስ መሰረተ ልማት ዝርጋታ እውን ለማድረግ ጂአይዜድ ድጋፍ ማድረጉ ታውቋል።
የግል ተቋማት በደን ልማት ዘርፍ ላይ ያላቸው ተሳትፎ አነስተኛ መሆኑ ተገለጸ። የኢኮኖሚ ተጠቃሚነትን ከማሻሻል አንጻር የግል ተቋማት በደን ልማት ላይ እንዲሳተፉ ለማድረግ እየተሰራ ነው ተብሏል። የኢትዮጵያ ደን ልማት ከስዊድን ኤምባሲ ጋር በመተባበር የጀመረው ፕሮጀክት የገበያ ተደራሽነቱን ከማስፋት ባሻገር የደን ልማት ውጤቶች በጥራት እንዲመረቱ ጥረት እየተደረገ ነው ብሏል። ገነት ዘዘው ያዘጋጀችውን ዮሐንስ ተስፋ እንደሚከተለው ያቀርበዋል።
የኢትዮጵያ ደን ልማት ከስዊድንና ከሌሎች አጋር ድርጅቶች ጋር በመተባበር የግሉን ዘርፍ አካታች ለማድረግ በዛሬው ዕለት መድረክ አካሂዷል። የኢትዮጵያ ደን ልማት ዋና ዳይሬክተር ዶክተር ሙተማ ቶሌራ በኢትዮጵያ በደን ልማት ዘርፍ የግሉ ዘርፍ ተሳትፎ አነስተኛ መሆኑን አንስተዋል። በመሆኑም የግሉን ዘርፍ ለማነቃቃት እየተሰራ ነው ብለዋል።
በተለይም እነዚህን የግል ባለሀብቶች አነሳስተው ወደዚህ አይነት ስራ ሊያስገቡ የሚችሉ፣ እንደ ማበረታቻም ሊሆኑ የሚችሉ የሕግ ድንጋጌዎች ተቀምጠዋል። ሆኖም ግን እስካሁን ድረስ ያለው ተሳትፎ አነስተኛ ነው። ስለዚህ ይሄ ፕሮጀክት በጣም ትኩረት ከሚያደርግባቸው አንዱና ዋነኛው የግል ዘርፉን ተሳትፎ በደን ልማቱ ላይ ብቻ ሳይሆን ግብይቱ ላይ፣ በተለይም ግብይቱ ላይ የእዝ ሰንሰለቱን በማሻሻል ላይና ኢኮኖሚያ ተጠቃሚነትን ከፍ ከማድረግ አንጻር የተሳትፎ እንዲኖራቸው የተለያዩ ስራዎችን ለመስራት ታቅዶ የተቀረጸ ፕሮጀክት ነው።
በሌላ በኩል የግብይቱን ሰንሰለት ማዘመን ከተቻለ ከውጭ ሀገራት የሚገቡትን ምርቶች በሀገር በቀል ምርት መተካት የሚያስችል ስራ እየተከናወነ መሆኑን ያስረዳሉ።
ለዘርፉ ጥራት ያለው ችግኝ ማቅረብ እንዲቻል ስራዎችን መስራት ነው። ይህ ሲደረግ ደግሞ ከስራ እድል ጋር አስተሳስሮ ወጣቶችና ሴቶች ከዚህ የስራ እድል ተጠቃሚ እንዲሆኑ እነሱ ላይ ትኩረት አድርጎ የሚሰራ ይሆናል ማለት ነው። ሁለተኛው በሀገራችን ውስጥ በመንግስት ኢንተርፕራይዞችም ሆነ በአርሶ አደሮች እንዲሁም በመንግስት በኩል የለሙ ደኖች አሉ። ከነዚህ ደኖች የሚወጣ የደን ምርት ውጤት ግን ትርጉም ባለው መጠን ወደ ተለያዩ አይነት የደን ምርት ውጤቶች ተቀይሮ የሀገሪቷን የደን ምርት ውጤት ፍላጎት እያሟላ አይደለም። በዚህም ምክንያት ከውጭ ሀገር ጭምር የተለያዩ የደን ምርት ውጤቶችን እያስገባን እንገኛለን። አቅሞች አሉ። እነዛን አቅሞች አሟጠን ከተጠቀምን እና የግብይት ሰንሰለቱን ማዘመን ከተቻለ፣ እሴት ከተጨመረባቸው ምርቶቹ እነዚህን ከውጭ ሀገር ጭምር የሚገቡ የደን ምርቶችን መተካት ይቻላል እና እሱ ላይም ትኩረት ቢደረግ ተብሎ የሚሰራ ስራ አለ ማለት ነው።
በተጨማሪም በስዊድን ኤምባሲ የትብብር ክፍል አስተባባሪ ግሩም ባህሪ በበኩላቸው በዛሬው ዕለት የተጀመረው ፕሮጀክት የገበያ ተደራሽነትን ከማስፋፋትና የስራ ዕድል ከመፍጠር ባሻገር የደን ውጤቶች በጥራት እንዲመረቱ የሚያስችል ነው ብለዋል።
እንግዲህ በዋናነት ምንድን ነው alternative livelihoods የሚሆነው አማራጭ የገቢ እድሎች ከተፈጥሮ አካባቢ የሚኖሩ የስራ እድል የሌላቸው ወይ አማራጭ የገቢ እድል የሌላቸው ወገኖች ከዚህ ፕሮግራም ተጠቃሚ ሆነው ከተፈጥሮ ጋር ያላቸውን አካሄድ በተሻለ መንገድ ይሰሩታል ተብሎ ይታሰባል። ያ እድል በሌለበት ሁኔታ ተፈጥሮም አንዱ ተጎጂ ይሆናል። ወጣትና ሴቶች እህቶቻችንም የስራ እድል ላይኖራቸው ይችላል። ስለዚህ እዛ አካባቢ የሚሰራ ፕሮግራም ነው።
ፕሮግራሙ ለሚቀጥሉት 3 ዓመታት የሚቀጥል ሲሆን 6.9 ሚሊዮን ዶላር በጀት የተመደበ መሆኑን ተናግረዋል።
የመንግስት መስሪያ ቤቶች ከሰራተኞች ደሞዝ የፓርቲ አባልነት መዋጮ እንዳይቆረጥ የሚከለክል ረቂቅ ሕግ ተዘጋጀ። የኢትዮጵያ ብሔራዊ ምርጫ ቦርድ የመንግስት መስሪያ ቤቶች የፖለቲካ ፓርቲን የአባልነት መዋጮ ከሰራተኞቻቸው ደሞዝ ላይ በቀጥታ እየቆረጡ አባል ወደ ሆኑበት የፖለቲካ ፓርቲ የባንክ ሂሳብ እንዳያስገቡ የሚከለክል ረቂቅ ሕግ መዘጋጀቱ ተገልጿል። በተለያዩ አካባቢዎች የሚገኙ የገዢው ፓርቲ አባል የሆኑ የመንግስት ሰራተኞች የአባልነት መዋጮ የሚከፍሉት በተቀጠሩበት መስሪያ ቤት አማካኝነት ከወርሃዊ ደሞዛቸው ላይ ተቀናሽ እየተደረገ ነው። የገዢው ፓርቲ አባላት የሆኑ የመንግስት ሰራተኞች በፈቃዳቸው ይህንን መዋጮ የሚያደርጉ ቢሆንም በተለያዩ ጊዜያት የመንግስት ሰራተኞች ያለፈቃዳቸው ከደሞዛቸው ላይ መዋጮ መቆረጡን በመጥቀስ ቅሬታ የሚያቀርቡባቸው አጋጣሚዎች ነበሩ ተብሏል። የምርጫ ቦርዱ ያዘጋጀው የማሻሻያ ረቂቅ መስሪያ ቤቶች ከሰራተኞቻቸው ደሞዝ ላይ የአባልነት መዋጮ የሚቆርጡበትን አሰራር ይከለክላል። በተጨማሪም ረቂቁ የፖለቲካ ፓርቲ እጩዎች ከማናቸውም ሰው የሚሰጥን ስጦታ ወይም እርዳታ በግላቸው እንዳይቀበሉ የሚከለክል ሲሆን ይህንን አይነቱን ስጦታ ወይም እርዳታ መቀበል የሚችሉት በፓርቲው በኩል ነው። ረቂቅ ሕጉ በሁሉም አካባቢዎች በተመሳሳይ ጊዜ ጠቅላላ ምርጫ ማካሄድ ካልተቻለ ምርጫው በተለያዩ ጊዜ ሊካሄድ እንደሚችልም መደንገጉን ያገኘነው መረጃ ያሳያል። ረቂቅ ሕጉ በተመሳሳይ ጊዜ ጠቅላላ ምርጫ ለማከናወን የማያስችሉ በሚል የዘረዘራቸው ጉዳዮች የጸጥታ ችግር፣ ወረርሽኝ፣ የተፈጥሮ አደጋ የመሰሉ ሁኔታዎች እንደሆኑ፣ እነዚህን አይነት ሁኔታዎች ሲያጋጥሙ የምርጫ ቦርዱ ስለ ጉዳዩ ከሕዝብ ተወካዮች ምክር ቤት ጋር በመመካከር ምርጫውን በተለያየ ጊዜ እንዲካሄድ ሊያደርግ እንደሚችል ሰፍሯል። የኢትዮጵያ ብሔራዊ ምርጫ ቦርድ እነዚህን ጉዳዮች ያስተዋወቀው ለውይይቱ ባቀረበው የኢትዮጵያ የምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር አዋጅ ማሻሻያ ረቂቅ ላይ መሆኑን መረጃው አመልክቷል።
የኦሮሚያን ክልል ተፈናቃይ የሌለበት ለማድረግ እየተሰራ መሆኑን የክልሉ መንግስት ገለጸ። በተያዘው ዓመት መጨረሻ ላይ የኦሮሚያን ክልል ከተፈናቃዮች ነፃ ለማድረግ እየተሰራ መሆኑን የክልሉ ምክትል ፕሬዝዳንት አቶ አወሉ አብዲ ገልጸዋል። ምክትል ፕሬዝዳንቱ ትናንት በተካሄደው የጨፌ ኦሮሚያ መደበኛ ጉባኤ ላይ ባደረጉት ንግግር በክልሉ ቢያንስ ከ1 ሚሊዮን በላይ ሰዎች ከቤት ንብረታቸው ተፈናቅለው የነበረ ሲሆን አሁን ግን ወደ 900 ሺህ የሚጠጉ ሰዎችን ወደ ቀያቸው መልሰናል ብለዋል። በተጨማሪም ከተረጅነት ወደ ምርታማነት በተባለ ፕሮግራም ተፈናቃዮቹን ከተረጅነት ነፃ እናደርጋለን ሲሉ ተናግረዋል።
ባለፉት 6 ወራት በወሊድ ምክንያት 620 እናቶች ህይወታቸው ማለፉ ታወቀ። በረሃብ ደግሞ የ352 ህጻናት ህይወት እንዳለፈ የኢትዮጵያ የህብረተሰብ ጤና ኢንስቲትዩት ገለጸ። ኢንስቲትዩቱ በበጀት ዓመቱ 6 ወራት ውስጥ ከወሊድ ጋር በተያያዘ 620 እናቶች እና በረሃብ ደግሞ 352 ህጻናት መሞታቸውን አስታውቋል። ተቋሙ ይህንን ያስታወቀው የ2017 ዓ.ም የበጀት ዓመቱን የስራ ክንውን ለጤና፣ ማህበራዊ ልማት፣ ባህልና ስፖርት ጉዳዮች ቋሚ ኮሚቴ ሲያቀርብ መሆኑን ሪፖርተር ጋዜጣ ዘግቧል። በቀረበው ሪፖርት 620 እናቶች ከወሊድ ጋር በተያያዘ ህይወታቸው ማለፉ የተገለጸ ሲሆን ነገር ግን የሞታቸው ምክንያት በዝርዝር አለመብራራቱን የገለጸው ዘገባ ይህም በቋሚ ኮሚቴው ጥያቄ በማስነሳት የሪፖርቱን ተአማኒነት አጠራጣሪ እንደሚያደርገው ተመልክቷል ብሏል። የቋሚ ኮሚቴው አባላት ከቀረበው ሪፖርት በመነሳት ጥያቄዎችን ያቀረቡ ሲሆን ከወሊድ ጋር በተያያዘ ህይወታቸውን ያጡ እናቶች የሞት ምክንያት ለምን በዝርዝር እንዳልቀረበ ጠይቀዋል። በሌላ በኩል ባለፉት 6 ወራት በሀገር ደረጃ ከፍተኛ የምግብ እጥረት መከሰቱ በሪፖርቱ የተመለከተ ሲሆን በዚህም ምክንያት 352 ህጻናት ሲሞቱ ከ232 ሺህ በላይ ህጻናት ደግሞ ለህመም መዳረጋቸው ተገልጿል። በተጨማሪም የወባ ወረርሽኝ ከ2016 ዓ.ም ተመሳሳይ እቅድ አፈጻጸም ጋር ሲነጻጸር በ2 እጥፍ በመጨመሩ ለበርካታ ዜጎች ህመምና ሞት ምክንያት ሆኗል ተብሏል።
ውድ ተመልካቾች፣ ከኢሳት ነጻ የህዝብ ሚዲያ የሚተላለፍላችሁ ዜና እንደቀጠለ ነው። አሁን ደግሞ የቢዝነስ ዜናዎች የምናቀርብበት የአየር ጊዜ ላይ ደርሰናል። መሰረት ባዩ ትጠብቀናለች። ተከታትለን እንመለስ።
ውድ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸውን የቢዝነስ ዘገባዎች ወደ እናንተ አደርሳለሁ። ከዘገባዎቹ ጋር መሰረት ባዩ ነኝ። አብራችሁን ቆዩ። የማክሮ ኢኮኖሚ ማሻሻያ አስደናቂ ውጤት ይዞ ይመጣል ሲሉ የዓለም አቀፉ የገንዘብ ድርጅት ኃላፊ ገለጹ። የዓለም አቀፉ የገንዘብ ድርጅት አይኤምኤፍ ዋና ዳይሬክተር ክሪስታሊና ጆርጂዮቫ ኢትዮጵያ እያካሄደች ያለችውን የማክሮ ኢኮኖሚ ማሻሻያ በተግዳሮቶች የተሞላ መሆኑን አስታውቀው የኢኮኖሚ ማሻሻያው ፈታኝ ሲሉ በመግለጽ ጊዜ የሚወስድ መሆኑንም ጠቁመዋል። ዋና ዳይሬክተሯ በኢትዮጵያ ለ2 ቀናት ጉብኝት አካሂደዋል። በጉብኝታቸውም ጠቅላይ ሚኒስትር አብይ አህመድን ጨምሮ ከተለያዩ የሀገሪቱ ከፍተኛ ባለስልጣናት ጋር መክረዋል። ከማሻሻያው እርምጃዎች መካከል አንዳንዶቹ ቀድሞውኑ ግልጽ እየሆኑ ነው ያሉት ዳይሬክተሯ ህብረተሰቡን በኢኮኖሚ ማሻሻያው ላይ አንድ በመሆን ሊደግፍ ይገባል ሲሉ አሳስበዋል። ባለፈው ዓመት 2024 ኢትዮጵያ ያስመዘገበችውን የ8.1% የኢኮኖሚ እድገት ተቋማቸው ተንብዮት ከነበረው የ6.1% እድገት ብልጫ ያለው መሆኑን በመጥቀስ ኢትዮጵያ የምትኮራበት ብዙ ነገር አለ ሲሉ ገልጸዋል። ይህ በእንዲህ እንዳለ በመንግስት ተግባራዊ የተደረገው የማክሮ ኢኮኖሚ ማሻሻያ ቁልፍ የኢኮኖሚ ችግሮችን መቅረፉን የገንዘብ ሚኒስቴር አስታወቀ። የገንዘብ ሚኒስቴርና ተጠሪ ተቋማት የ2017 በጀት ዓመት የ6 ወራት የስራ አፈጻጸም ግምገማ ተካሂዷል። በግምገማው የገንዘብ ሚኒስትሩ አቶ አህመድ ሽዴ ባለፉት 6 ወራት ተግባራዊ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያ ውጤታማ እንደነበር አስታውሰዋል። በቀሪው ግማሽ ዓመት በታክስ ፖሊሲ አፈጻጸም፣ በውጭ ሀብት አሰባሰብ፣ በዕዳ ሽግሽግ የጋራ ማዕቀፍ አፈጻጸም፣ በጥሬ ገንዘብ ፍሰት ማኔጅመንትና በበጀት ዝግጅት ላይ ትኩረት ተሰጥቶት እንደሚሰራም ጠቁመዋል። የገንዘብ ሚኒስቴር ዴኤታ ኢዮብ ተካልኝ በበኩላቸው ያለፉት 6 ወራት የስራ አፈጻጸም በተናበበና በተቀናጀ ሁኔታ የተሟላ የማክሮ ኢኮኖሚ ማሻሻያ ተግባራዊ ተደርጎ የኢኮኖሚውን ማነቆ የነበሩ ችግሮች እልባት ያገኙበት ነበር ብለዋል። ይህ ውጤት የተመዘገበውም አመራሩና ሰራተኛው ተቀናጅቶ በመስራቱ መሆኑን የጠቆሙት ሚኒስቴር ዴኤታው ትብብሩና ቅንጅቱ ተጠናክሮ ሊቀጥል ይገባል ማለታቸውን የሚኒስቴሩ መረጃ ያመላክታል። አየር መንገዱ ወደ ህንድ ሃይድራባድ ከተማ በረራ ሊጀምር መሆኑን ገለጸ። የኢትዮጵያ አየር መንገድ በኢትዮጵያ አምስተኛ የመንገደኛ በረራ መዳረሻ ወደምትሆነው ሃይድራባድ ከተማ አዲስ በረራ እንደሚጀምር አስታውቋል። አየር መንገዱ ከሰኔ 9 ቀን 2017 ዓ.ም ጀምሮ ወደ ሃይድራባድ ከተማ በሳምንት 3 ቀን የሚደረግ አዲስ በረራ እንደሚጀምር ነው የገለጸው። የዚህ በረራ መጀመር አየር መንገዱ በህንድ የሚኖረውን የበረራ መዳረሻ ከማስፋቱን በተጨማሪ በአፍሪካና በእስያ መካከል ያለውን ዘርፈ ብዙ ግንኙነት ከፍ የሚያደርግ መሆኑን በማህበራዊ ትስስር ገጹ አስታውቋል። በአዲስ አበባ ከተማ ሲካሄድ የሰነበተው የህብረት ስራ ማህበራት ኤግዚቢሽንና ባዛር ተጠናቀቀ። ባለፉት ቀናት በተካሄደው ባዛር ከ350 በላይ ማህበራት ምርቶቻቸውን ለገበያ አቅርበው ከ82 ሚሊዮን ብር በላይ ግብይት መፈጸሙን የአዲስ አበባ ህብረት ስራ ኮሚሽን ገልጿል። መንግስት የኑሮ ውድነቱን ለማቃለል ምርቶችን በተመጣጣኝ ዋጋ ከሚያቀርቡ ተቋማት ጋር ትስስር በመፍጠር ኤግዚቢሽንና ባዛሮችን ሊያስፋፋ ይገባል ሲሉ ሸማቾቹ ተናግረዋል። ሰላማዊት ሙሉጌታ ተጨማሪ አላት።
የአዲስ አበባ ህብረት ስራ ኮሚሽን ከኢትዮጵያ ህብረት ስራ ኮሚሽን ጋር በመተባበር የህብረት ስራ ማህበራት ሚና ለኢትዮጵያ ብልጽግና በሚል መሪ ቃል ለተከታታይ 5 ቀናት ሲካሄድ የቆየውን የኤግዚቢሽን ባዛርና ሲምፖዚየም በዛሬው ዕለት አጠናቋል። በሲምፖዚየሙ ማጠቃለያ ላይ ንግግር ያደረጉት የኢትዮጵያ ህብረት ስራ ኮሚሽን ኮሚሽነር አምባሳደር ሽፈራው ሽጉጤ እንዳሉት ህብረት ስራ ማህበራት ካላቸው ፋይዳ አንጻር የህግ ድጋፍ ሊደረግላቸው ይገባል ብለዋል። በመሆኑም ማህበራቱን ለመደገፍና ተወዳዳሪነታቸውን ለማሳደግ የተጀመሩ ስራዎች መኖራቸው ተናግረዋል።
የህብረት ስራ ማንነት ህያው እንዲሆን፣ የሚሰሩ እንዲሆኑ፣ የተጀመረ ሪፎርም በውጤታማነት እንዲጠናከር ለማድረግ የሚያስችለን ነው። ከዚህ አንጻር የፌዴራል ህብረት ስራ ኮሚሽን የህግ ማዕቀፎች በተለይ ደግሞ የፖሊሲ ማዕቀፍ ከሱ የሚነሳ የአዋጅ ማሻሻያና ህብረት ስራ ማህበራት ሊሰሩ የሚያስችል ምቹ የመስሪያ ሁኔታ ለመፍጠር ጥረት ያደርጋል። በየደረጃ ያሉ የህብረት ስራ አደረጃጀቶችም ኮሚሽኖችና ኤጀንሲዎችም አብረን እንደምንሰራ በዚህ አጋጣሚ ጥሪ ላደርግላችሁ ፈልጋለሁ። ተጠናክረን ብንሰራ እያንዳንዱ ማህበር ራሱ ተጠናክሮ የአባሎቹን ጥቅም የአባሎቹን መብት በመጥቀምና በማደራጀት ተባብሮ ደግሞ በሀገር ደረጃ ሊኖረን የሚችለው ትልቁ አደረጃጀታችን ምን ሊሆን እንደሚችል የምንወስንበት ዓመታት ከፊታችን እንዳሉ የሚያሳየን ነው።
የአዲስ አበባ ህብረት ስራ ኮሚሽን ኮሚሽነር ልዕልቲ ግዳይ በበኩላቸው በኤግዚቢሽንና በባዛር የተለያዩ ምርቶችን ለገበያ በማቅረብ ትስስር በመፍጠር ሲሰራ ቆይቷል ብለዋል። በዚህም ከ300 በላይ ተቋማት ምርቶቻቸውን ለሸማቹ ማህበረሰብ በማቅረብ ከ82 ሚሊዮን ብር በላይ ግብይት መፈጸሙን ኮሚሽነሯ ተናግረዋል።
በዚህ ተከታታይ 7 ቀናት ሲካሄድ የቆየው ኤግዚቢሽንና ባዛር ህብረት ስራ ማህበራት ከ350 የተለያዩ ተቋማት እንዲሳተፉ በማድረግ ከ300 በላይ አይነት የተለያዩ ምርቶች በማቅረብ የህብረት ስራ ማህበራትን ምርትና አገልግሎት በማስተዋወቅ ከ7316 ኩንታል በላይ ምርት የግብርናና የኢንዱስትሪ ምርቶችና የእደ ጥበብ ውጤቶች በተመጣጣኝ ዋጋ ሽያጭ በማከናወን የከተማችንን የሸማች ህብረት ስራ የገበያ ዋጋ ንረት በማረጋጋት እንደ ህብረት ስራ ማህበር ከ82 ሚሊዮን ከ405,336 ብር በላይ የምርት ግብይት ማካሄድ ተችሏል።
በኤግዚቢሽኑ ላይ ያገኘናቸው ሸማቾች እንዳሉትም አሁን ላይ የሚስተዋለውን የኑሮ ውድነት ለመቋቋም በተመጣጣኝ ዋጋ ምርቶችን ለገበያ ከሚያቀርቡ ተቋማት ጋር ትስስር በመፍጠር ኤግዚቢሽን መዘጋጀት አለበት ብለዋል።
ከኑሮ ውድነት ጋር በጣም ጥሩ እንትን ይላል ብዬ አስባለሁ። ይህ ቢቀጥል ኤግዚቢሽኑ፣ እንደዚህ አይነቱ ኤግዚቢሽን ባዛር፣ የገበሬው አቅራቦት በተለይ በጣም ርካሾች ናቸው። ብዙ ነገር ብዙ ለውጥ ያለው አቅራቦት አይቻለሁ። ጥሩ ነው። በዚህ ቢቀጥል እላለሁ።
ኑሮ አሁን የምታውቂው ነው። እዚህ ስንመጣ ደግሞ ትንሽ ልዩነት አይደለም፣ ሰፊ ልዩነት ነው ያለው። ዋጋውን አንጻር ስታዩ አሁን ከሱቅ በጣም ሰፊ ልዩነት ነው ያለው። ከዘይት አንጻር ብትሄጂ፣ ከጤፍ እንኳ ባቅሙ በጤፍ እንኳ ብትሄጂ ከአስራ ምናምን 1 ኪሎ ላይ አስራ ምናምን ኪሎ ብር ልዩነት አለው። ስለዚህ እንዲህ መንግስትም ሰፋ አድርጎት እንዲህ አሁን በዚህ ብቻ መገደብ ሳይሆን ሰፋ አድርጎት ለወደፊት ቀጣይ ቢያደርገው ለእኔ የተሻለ ነው ብዬ አምናለሁ።
ሸማቹንና ነጋዴውን የሚያገናኝበት ወይንም ደግሞ ህብረት ስራውን አገናኝቶ ለወደፊት ጥሩ ተስፋ ያለው ስራ ስለሆነ በዚሁ ቢቀጥል፣ በየጊዜው ቀጥሎ ለከተማው ህብረተሰብም ጥሩ እድል ስለሆነ እኛ አሁን እዛ ላይ በደላላ ከሚጨነቅ ሰው በዚሁ በሸማቹ በህብረት ስራው ቢጠቀም ሀገራችን ይሄ ችግር አለ፣ ሌላ ነገር አለ የሚለውን ነገር ያስወግድለታል ብዬ እኔ አምናለሁ።
በኤግዚቢሽኑ ላይ ለተሳተፉ ማህበራትና ተቋማት እውቅና ተሰጥቷል።
ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት ከኢሳት ነጻ የህዝብ ሚዲያ ለዕለቱ ያዝናቸው የቢዝነስ ዘገባዎች ነው። አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክ የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ለዕለቱ የያዝናቸው የቢዝነስ ዘገባዎች በዚሁ ተጠናቀዋል። ወደ ቀሪዎቹ ዜናዎች እንመለስ።
ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች እንደቀጠሉ ናቸው። አሁን ደግሞ ከባህር ማዶ ወዳገኘናቸው የዜና ምንጮች ተሻገርን። እስራኤል የጋዛ ሰርጥ ለሁለት በመክፈል የጦር ቀጠና በማለት ከፈረጀችውና ኔትዛሪም ከተሰኘው ኮሪደር ጦሯን ማስወጣቷ ታወቀ። በሌላ በኩል የቱርኩ ፕሬዚዳንት ረሲፕ ጣይብ ኤርዶጋን ትራምፕ ጋዛን ለመቆጣጠር የያዙትን እቅድ ውድቅ በማድረግ መግለጫ ሰጥተዋል። በመግለጫቸውም የትኛውም ኃይል ፍልስጤማውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉ በአጽንኦት ተናግረዋል። ዮሐንስ ተስፋ ዝርዝር አለው።
ኔትዛሪም የተሰኘው ኮሪደር ሰሜናዊ ጋዛን ከቀሪው የጋዛ ሰርጥ የለየና ያቆራረጠ ኮሪደር ሲሆን የእስራኤል ከስፍራው መልቀቅን ተከትሎ በመቶዎች የሚቆጠሩ ፍልስጤማውያን በመኪኖች እንዲሁም በጋሪዎች ፍራሻቸውንና የቤት ዕቃዎቻቸውን ጭነው እስራኤል ወደ ፍርስራሽነት ወደ ቀየረችው ሰሜናዊ ጋዛ እየተመለሱ ይገኛሉ። ጦሩ ከስፍራው የወጣው የጋዛው የመጀመሪያው ምዕራፍ የተኩስ አቁም ስምምነት እሁድ ጥር 11 2017 ተግባራዊ መሆኑን ተከትሎ ነው። እስካሁን ድረስ ሐማስ 16 ታጋቾችን ሲለቅ እስራኤል ደግሞ በእስር ቤቷ የነበሩ 566 ፍልስጤማውያንን ለቃለች። ለ3 ሳምንታት በሚቆየው የመጀመሪያው ምዕራፍ የተኩስ አቁም 33 እስራኤላውያን ታጋቾች እንዲሁም 1900 ፍልስጤማውያን ይለቀቃሉ ተብሎ ይጠበቃል። እስራኤል ከ33ቱ ታጋቾች ውስጥ ስምንቱ መሞታቸውን አሳውቃለች። እሁድ ዕለት በርካታ ፍልስጤማውያን በኔትዛሪም ኮሪደር ተሻግረው በሰሜናዊ ጋዛ በሚገኙ ቤቶቻቸው ላይ የደረሰውን ውድመት ለመመልከት ችለዋል።
እኛ ይኸው ጸንተናለን። የሮኬቶችና ሌሎች ድብደባዎችን ታግሰናል። ምግብና ውሃ ነፍገውናል። አየር ግን መከልከል አይችሉም።
የተመለከትነው ጥፋት አሰቃቂ ውድመት ነው። ወራሪው ኃይል እስራኤል ሁሉንም መኖሪያ ቤቶች፣ ሱቆች፣ መስጊዶች፣ ዩኒቨርሲቲዎችና ፍርድ ቤቶችን አውድመዋል ሲሉ ከኔትዛሪም በስተሰሜን ከምትገኘው አልማክራቃ ነዋሪ የሆኑት ኦሳማ አቡካሪም ለአጃንስ ፍራንስ ፕረስ የዜና ወኪል ተናግረዋል። የእስራኤል ጦር የመሬት ላይ ወረራ በጋዛ ከማካሄዱ በፊት ፍልስጤማውያን እንዲወጡ አስገዳጅ ትዕዛዝ መውጣቷን ተከትሎ 7000 ነዋሪዎች ሰሜን ጋዛን ለቀው ወደ ደቡባዊ ጋዛ ተሰደው እንደነበር የሚታወስ ሲሆን ተፈናቃዮች በኔትዛሪም ኮሪደር ወደ ሰሜናዊ ጋዛ እንዳይመለሱም ክልከላ ተጥሎባቸው ቆይቷል።
ሁሉም ሰው ቤት እስኪገባ ድረስ ትግላችንን እንቀጥላለን። በስምምነቱ ላይ የተካተቱ ተግባራት በሙሉ እስኪጠናቀቁና ሕዝባችንን እስኪታደጉ ድረስ መቀጠል አለብን።
ከጥቂት ሳምንታት በፊት ከኮሪደሩ ምዕራብ በኩል እስራኤል በተወሰነ መልኩ ለቃ መውጣቷን ተከትሎ ፍልስጤማውያን እግረኞች ወደ ሰሜናዊ ጋዛ ለመመለስ በባህር ዳርቻው ራሺድ ጎዳና በኩል እንዲገቡ ተፈቅዶላቸው የነበረ ቢሆንም በተሽከርካሪዎች የመጡት ደግሞ ሳላህ አልዲን በተሰኘ ጎዳና ለመጠቀም የአሜሪካና የግብፅ የጸጥታ ኃይሎችን ፍተሻ ማለፍ ነበረባቸው። በሐማስ አስተዳደር ስር ያለው የጋዛ የሀገር ውስጥ ጉዳይ ሚኒስትር ነዋሪዎች ጥንቃቄ እንዲያደርጉና ለደህንነታቸው ሲሉ የወጡ የእንቅስቃሴ መመሪያዎችን እንዲያከብሩ አሳስቧል። በሌላ በኩል ፕሬዚዳንት ኤርዶሃን ትላንት ምሽት የዶናልድ ትራምፕን የጋዛ እቅድ አስመልክቶ በኢስታንቡል በሰጡት መግለጫ የትኛውም ኃይል ጋዛውያንን ከትውልድ ሀገራቸው ማስወጣት አይችልም ሲሉ አረጋግጠዋል። ጋዛ፣ ዌስት ባንክና ምስራቅ ኢየሩሳሌም የፍልስጤማውያን ናቸው ሲሉም አብሮነታቸውን አረጋግጠዋል። መረጃውን ስናጠናቅር ቢቢሲንና አልጀዚራን በዋቢነት ተጠቅመናል።
በፕሬዝዳንት ዶናልድ ትራምፕ በዓለ ሲመት ላይ ያልተገኙት የቻይናው ፕሬዝዳንት ከሩሲያ የቀረበላቸውን ግብዣ መቀበላቸው ተሰማ። ሩሲያ በሁለተኛው የዓለም ጦርነት ወቅት በጀርመኑ አዶልፍ ሂትለር በሚመራው የናዚ ጦር ላይ የተቀዳጀችውን ድል በየዓመቱ ግንቦት ላይ ታከብራለች። አውሮፓውያን ይህንን የድል በዓል በፈረንጆቹ ግንቦት 8 ቀን ሲያከብሩት፣ ሩሲያ ደግሞ አንድ ቀን ዘግይታ ታከብረዋለች። ፕሬዚዳንት ፑቲን የዘንድሮ የድል በዓል በደማቁ እንዲዘጋጅ አዘዋል የተባለ ሲሆን ከወዲሁ ለተጋባዥ እንግዶች ጥሪ እየተደረገ ይገኛል። በድሉ በዓል ላይ እንዲገኙ ከተጋበዙት የዓለም መሪዎች መካከል የቻይናው ፕሬዚዳንት ሺ ጂንፒንግ አንዱ ናቸው ተብሏል። እንደ ሩሲያው ታስ ዘገባ ከሆነ ፕሬዚዳንት ሺ ጂንፒንግ የፊታችን ግንቦት ወር ላይ በሞስኮ እንዲገኙ የቀረበላቸውን ግብዣ ተቀብለዋል። በሌላ በኩል ፕሬዚዳንት ሺ ጂንፒንግ ከአንድ ወር በፊት ዋሽንግተን እንዲገኙ በአሜሪካ ፕሬዚዳንት ዶናልድ ትራምፕ ቢጋበዙም ምክትላቸውን ልከው ቀርተዋል። ይህም ፕሬዚዳንት ሺ ጂንፒንግ ከአሜሪካ ይልቅ ለሩሲያ ቅድሚያ እንደሚሰጡ ማሳያ ነው የሚል አረዳድ ፈጥሯል። የቻይና የውጭ ጉዳይ ሚኒስቴር ባወጣው መግለጫ ቤጂንግ በመከባበርና ሰጥቶ በመቀበል ላይ የተመሰረተ ዲፕሎማሲያዊ ወዳጅነት ብቻ እንደምትተገብር አስታውቋል። ሩሲያ የናዚን ጦር ሽንፈት 80ኛ ዓመት በዓል ከዚህ በፊት ከነበሩት ለየት ባለ መንገድ እንደምታከብር የገለጸች ሲሆን በዓሉ ከዩክሬን ጦርነት ጋር እንደሚገናኝም ተገልጿል።
ውድ ተመልካቾች፣ የኢሳት ነጻ የህዝብ ሚዲያ ዜናዎች አሁንም ወደ እናንተ መድረሳቸውን ቀጥለዋል። አሁን ደግሞ የስፖርት የአየር ጊዜ ላይ ደርሰናል። ሙሉ ቀን ሰለሞን ይጠብቀናል። ተከታትለን እንመለስ።
ለጤንነት፣ ለምርት፣ ለወዳጅነት።
ሰላም ጤና ይስጥልን ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን ነኝ። ስምንተኛው ሀገር አቀፍ የታዳጊ ወጣቶች የዋና ምዘና ውድድር በአዲስ አበባ አሸናፊነት ተጠናቀቀ። የታዳጊ ስፖርተኞች ልማት ለአሸናፊ ሀገር በሚል መሪ ቃል እየተካሄደ ከሚገኘው ሀገር አቀፍ የታዳጊ ወጣቶች ምዘና ውድድር መካከል አንዱ የሆነው የዋና ውድድር በአዲስ አበባ የበላይነት ፍጻሜውን አግኝቷል። በአርባ ምንጭ ከተማ በተካሄደው ውድድር በሁለቱም ጾታዎች 38 የውሃ ዋና ውድድር አይነቶች የተካሄዱ ሲሆን ከሁለት ከተማ አስተዳደሮችና ከአራት ክልሎች የተውጣጡ ከ100 በላይ ስፖርተኞች ተሳትፈውበታል። በውድድሩ የአዲስ አበባ ከተማ አስተዳደር 17 ወርቅ፣ 10 ብርና 9 የናስ ሜዳሊያዎችን በመውሰድ በበላይነት ሲጨርስ የአማራና የኦሮሚያ ክልሎች ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። የታዳጊ ስፖርተኞች ልማት ለአሸናፊ ሀገር በሚል መሪ ቃል እየተካሄደ የሚገኘው ስምንተኛው ሀገር አቀፍ የታዳጊ ወጣቶች ምዘና ውድድር የካቲት 5 2017 ዓ.ም እንደሚጠናቀቅ ከባህልና ስፖርት ሚኒስቴር ያገኘነው መረጃ ያሳያል። በፈረንሳይ ሜዝ በተካሄደ የ800 ሜትር የዓለም ቤት ውስጥ ሻምፒዮና አትሌት ጽጌ ዱጉማ አሸነፈች። አትሌቷ ያስመዘገበችው ሰዓትም የቦታው ክብረ ወሰን ሆኖ ተመዝግቧል። በሌላ በኩል በሴቶች 1500 ሜትር ውድድር አትሌት ሳሮን በርሀ 4 ደቂቃ ከ04 ሰከንድ ከ51 ማይክሮ ሰከንድ በመግባት በቀዳሚነት ስታሸንፍ፣ በወንዶች የ3000 ሜትር የቤት ውስጥ ውድድር ደግሞ አትሌት ኩማ ግርማ 7 ደቂቃ ከ31 ሰከንድ ከ78 ማይክሮ ሰከንድ በሆነ ሰዓት በመግባት የግሉን ምርጥ ሰዓት በማስመዝገብ በአንደኝነት አሸንፏል። ይህ በእንዲህ እንዳለ በዱባይ የተካሄደውን የግማሽ ማራቶን ውድድር አትሌት ያለምዘርፍ የኋላው አሸንፋለች። አትሌቷ የዱባይን የግማሽ ማራቶን ውድድር 1 ሰዓት ከ07 ደቂቃ ከ09 ሰከንድ በመግባት በአንደኝነት አጠናቃለች። አሰልጣኝ ሙሉጌታ ምህረት ወደ ቀድሞ ክለቡ ዳግም ተመለሰ። በዘንድሮ የኢትዮጵያ ፕሪሚየር ሊግ ባልተጠበቀ ጉዞ ላይ የሚገኘው ሐዋሳ ከተማ ከአሰልጣኝ ዘራይ ሙሉ ጋር ከተለያየ በኋላ በጊዜያዊ አሰልጣኝ ወንድማገኝ ተሾመ ሲመራ መቆየቱ ይታወቃል። በጊዜያዊ አሰልጣኙ እየተመራም ከወራጅ ቀጠናው ለመላቀቅ የተቸገረው ሐዋሳ ከተማ አስቀድሞ በተጫዋችነትና በአሰልጣኝነት ክለቡ ያገለገለውን ሙሉጌታ ምህረትን በዋና አሰልጣኝነት በድጋሚ ሾሟል። ወደ ውጭ መረጃዎቻችን ስናልፍ በአሜሪካ ፕሬዚደንት ሆነዋል። ከትራምፕ በተጨማሪ የስምንት ጊዜ ባሎንዶር አሸናፊ ሊዮኔል ሜሲና የወቅቱ የባሎንዶር አሸናፊ ሮድሪ በፍጻሜ ጨዋታ ላይ መገኘታቸውን ቢቢሲ ስፖርት አስነብቧል። በመጨረሻም 16ቱን ለመቀላቀል የሚደረጉ የመጀመሪያ ዙር ጨዋታዎች ነገና ረቡዕ ይደረጋሉ። ነገ ማክሰኞ ሁለቱ የፈረንሳይ ክለቦች ብረስት ከፒኤስጂ ከምሽቱ 2 ሰዓት ከ45 ሲጫወቱ፣ ጁቬንቱስ ከፒኤስቪ፣ ማንቸስተር ሲቲ ከሪያል ማድሪድ እና ስፖርቲንግ ሊዝበን ከዶርትሙንድ በተመሳሳይ ከምሽቱ 5 ሰዓት ላይ ይጫወታሉ። ረቡዕ ደግሞ ክለብ ብሩዥ ከአትላንታ ከምሽቱ 2 ሰዓት ከ45 በሚያደርጉት ጨዋታ ይጀምርና ሴልቲክ ከባየር ሙኒክ፣ ሞናኮ ከቤኔፊካ፣ ፌኖርድ ከሚላን ከምሽቱ 5 ሰዓት ላይ በሚያደርጉት ጨዋታ የመጀመሪያው ዙር ይጠናቀቃል። ቡድኖቹ የመልስ ጨዋታቸውን ከሳምንት በኋላ ያደርጋሉ። ከዕለቱ አጫጭር ስፖርታዊ መረጃዎች ጋር ሙሉቀን ሰለሞን አብሬያችሁ ቆየሁ። መልካም ጊዜ ይሆንላችሁ።
ለጤንነት፣ ለምርት፣ ለወዳጅነት።
የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ የሰዓቱ ዜናዎች ይህን ይመስሉ ነበር።
ገነት ዘዘውና እኔም ደረጀ ይልማ ዜናውን ወደ እናንተ ስናደርስ ቆይተናል። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።